በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። የ2014 የኢትዮጵያ ፕሪሚየር ሊግ የመጨረሻ መርሃ ግብሮች በባህር ዳር በተሳካ ሁኔታ ለማካሄድ በሚቻልበት ሁኔታ ላይ ውይይት ተካሄደ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የስራ ኃላፊዎች በባህር ዳር ያሉ የዝግጅት ስራዎችን ተመልክተዋል። የውድድርና መለማመጃ ቦታዎችን ከተመለከቱ በኋላም ከወጣቶችና ስፖርት ቢሮ እንዲሁም ከሌሎች ከሚመለከታቸው አካላቶች ጋር ውይይት ተካሂዷል። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተፈሪ ካሳ ከሊግ ካምፓኒው ጋር ውድድሩ በባህር ዳር በስኬት እንዲከናወን ያሉ ምቹ ሁኔታዎች ላይ ውይይት ተደርጎ መግባባት ተደርሷል ብለዋል። መረጃውን ያደረሰን የአማራ ክልል ወጣቶችና ስፖርት ቢሮ ነው። በዚሁ በቤትኪንግ የኢትዮጵያ ፕሪሚየር ሊግ የ19ኛ ሳምንት መርሃ ግብር ትላንት ሲጀምር መሪው ቅዱስ ጊዮርጊስ ነጥብ ጥሏል። ቅዱስ ጊዮርጊሶች የተከታታይ ድላቸውን በአዳማ ለማስቀጠል አስበው ከመከላከያ ጋር ያደረጉት ጨዋታ ያለ ግብ ተጠናቋል። ፈረሰኞቹ በአማኑኤል ገብረ ሚካኤል፣ አቤል ያለውና ፍሬምቦርግ ሜንሱ የፈጠሯቸው የግብ እድሎች የዕለቱ ድንቅ በተባለው የመከላከያ ግብ ጠባቂ ክሌሜንት ቦዬ አስቀርቶባቸዋል። ጨዋታው ያለ ግብ መጠናቀቁን ተከትሎ ቅዱስ ጊዮርጊስ ነጥቡን 41 አድርሷል። መከላከያ በ20 ነጥብ አሁንም 20ኛ ደረጃ ላይ ነው። ሲዳማ ቡና ሰበታ ከተማን 3-0 ሲያሸንፍ ሳላዲን ሰይድ ለአዲሱ ክለቡ የተገኙትን ሁሉንም ግቦች በማስቆጠር ሀትሪክ ሰርቷል። አንጋፋው አጥቂ ሳላዲን ሰኢድ የመጀመሪያውን ግብ አንድ ደቂቃ ሳይሞላ የተከላካዮችን መዘናጋት ተጠቅሞ ከመረብ አሳርፏል። ሲዳማ ቡና ሙሉ 3 ነጥብ ማግኘቱን ተከትሎ በጊዜያዊነት ሁለተኛ ደረጃን እንዲይዝ አስችሎታል። ሰበታ ከተማ አሁንም የደረጃው ግርጌ ላይ እንዳለ ቀጥሏል።
And that's very early for the man who's been given the captaincy today. Moving down on the right, looking for where to take it to. He's noticed enough man, and this is the easiest kind of goal again.
የ2014 የአማራ ክልል ጂምናስቲክስ ውድድር ትላንት መካሄድ ጀምሯል። ሁለት ዞኖችና ሁለት ከተማ መስተዳድሮች የሚሳተፉበት የአማራ ክልል የጂምናስቲክስ ውድድር በባህር ዳር ዓለም አቀፍ ስታዲየም ጅማሮን አድርጓል። በወሩ መጨረሻ በአዲስ አበባ ለሚደረገው ሀገር አቀፉ ውድድር ክልሉን የሚወክሉ ስፖርተኞች ይመረጡበታል ተብሏል። የባህር ዳር ከተማ አስተዳደር፣ ደብረ ማርቆስ ከተማ አስተዳደር፣ የሰሜን ሸዋ ዞንና የደቡብ ጎንደር ዞን የሚሳተፉበት ውድድር በተለያዩ ምድቦች ተወዳዳሪዎችን ያፎካክራል ተብሎ ይጠበቃል ሲል ሪፖርተራችን መልሰው ጥበቡ ዘግቧል። በክልሉ የነበረው ምቹ ያልሆነ ሁኔታ ሳይበግረን በኢትዮጵያ ውሃ ዋና ሻምፒዮና ላይ ውጤታማ መሆናችን የተለየ ስሜት ፈጥሮብናል ሲሉ የአማራ ክልል ዋናተኞች ተናገሩ። በቢሾፍቱ ከተማ በተካሄደው የ2014 የኢትዮጵያ ውሃ ዋና ሻምፒዮና አማራ ክልል ውድድሩን በበላይነት አጠናቋል። ሪፖርተራችን ባዛው መኮንን ከአዲስ አበባ ተጨማሪው ልኮልናል።
በቢሾፍቱ ከተማ አስተናጋጅነት በተካሄደው የ2014 የኢትዮጵያ ውሃ ዋና ሻምፒዮና 34 ልኡካንን ያሳተፈው አማራ ክልል የውድድሩ ሻምፒዮን ሆኖ አጠናቋል። በወንዶች 18 ወርቅ፣ 11 ብርና 2 ናስ ሜዳሊያዎችን በመውሰድ በ432 ነጥብ አጠቃላይ አሸናፊ የሆነው ክልሉ በሴቶች ደግሞ 7 ወርቅ፣ 8 ብርና 12 የናስ ሜዳሊያዎችን በመሰብሰብ በ397 ነጥብ የውድድሩ ሻምፒዮን ተብሏል። ክልሉ ለውሃ ዋና ስፖርት ባበረከተው አስተዋጽኦም ከኢትዮጵያ ውሃ ስፖርቶች ፌዴሬሽን የልዩ ዋንጫ ሽልማት ተበርክቶለታል። አማራ ክልል በውሃ ዋና ስፖርት በቀደሙት ውድድሮችም ያለው የአሸናፊነት ክብረ ወሰን ከፍ ያለ ነው። በ2014ቱ የኢትዮጵያ ውሃ ዋና ሻምፒዮናም በክልሉ የነበረው ጦርነት ተወዳዳሪዎችን ሳይበግራቸው የቀደመ ክብሩን አስጠብቋል። ይህ ደግሞ ለተሳታፊዎች የተለየ ስሜትን ፈጥሯል።
ሁለተኛ ድል ነው ብለን የምናስበው እኛ ማለት ይህን ውጤት ማስጠበቃችን ለኛ ትልቅ ነገር ነው። ያለበት ችግር ይታወቃል። ግን ያም ሆኖ ደግሞ ችግሩን ተቋቁመን ውጤት ለማምጣት ብለን ሰርተናል። ጥሩ የሆነ አሰልጣኞቻችን ነበረ። ክልሉም ደግሞ ጥሩ የሆነ motivation ነበረው።
አንደኛ ክብር ነው። ክብርን ሳስጠብቅ አገር ይከበራል ብዬ አስባለሁ። በዛ ላይ ደግሞ ሁሉም ስፖርተኛ ፍቅር ነው። ፍቅር ከሌለ ደግሞ ስፖርት ላይ ትንሽ ይከብዳል ብዬ አስባለሁ።
ስሜ ማንደፍሮ ተገኘ እባላለሁ። የአማራ ክልል ውሃ ዋና አሰልጣኝ። የነበርንበት ሁኔታ ትንሽ አስቸጋሪ ነው። ግን ያው ክልሉም ያለበትን ድብርት ቢያንስ በዚህ በውሃ ዋና መካስ አለብን ብለን ጠንካራ ዝግጅት አድርገን የመጣ ነው እንደ ክልል ስንመጣ እና ያለውን ሁኔታ በጣም የላባችን ውጤት አግኝተናል።
የአማራ ክልል ውሃ ዋና ፌዴሬሽን የጽህፈት ቤት ኃላፊ አቶ በላይ አበጄ ለአጭር ጊዜም ቢሆን ክልሉ ትኩረት ሰጥቶ ያደረገው ቅድመ ዝግጅትና ለስፖርተኞች የተደረገው ድጋፍና ክትትል የቀደመ ውጤታችንን እንድናስጠብቅ ረድቶናል ብለዋል።
ከአሁን በፊት የተመዘገበውን ውጤት ለማስጠበቅ ማለት ነው። ቀደም ሲል ተቋሙም ልዩ ትኩረት በመስጠት ፌዴሬሽኑም በተመሳሳይ ቅድመ ዝግጅት በማድረግ በዚህ ውድድር እንድንሳተፍ ተደርጓል። በተለይ ለአማራ ክልል እጅግ በጣም ትልቅ ኩራትና በልዩ ትኩረት የሚሰጠው በመሆኑ በዚህ ችግር ውስጥ ሆነን የውጤት ማስመዝገባችን እጅግ በጣም ትልቅ ኩራት እንደሆነ ነው የሚሰማኝ።
አማራ ክልል በስፖርቱ ያለውን የአሸናፊነት ታሪክ ለማስቀጠል ክልሉ ላይ ደረጃቸውን የጠበቁ መዋኛ ገንዳዎች ያስፈልጋሉ። ድጋፍና ክትትሉን ማጠናከርና ታዳጊዎች ላይ መስራት እንዳለበትም ስፖርተኞች ተናግረዋል።
አሁን ብዙ የማይሰሩ ገንዳዎች አሉ። በዛ ላይ ደግሞ ክልሉ አሁን የተለያየ ክለብ ቢይዝ አሪፍ ነው። Competition ይፈጠራል። ጥሩ የሆኑ ልጆች አሉ።
በቀጣይ ሁሉም ያው ከፕሮጀክት አንስቶ ወደ ክለቡ ቢመጣ አሪፍ ነው።
ለአማራ ክልል ስናየው የማዘውተሪያ ቦታ በጣም ችግር አለ። ኮምቦልቻ ላይ ያለችውን ብትሆን half ኦሎምፒክ ናት እንጂ ሙሉ ኦሎምፒክ እንደዚህ እዚህ ጋር ደብረ ዘይት እንዳለው ሙሉ ስታንዳርድ አይደለም ያለው ገንዳ። በዚህ 3-4 ዓመት ውስጥ ምንም አይነት ድጋፍ አልተደረገልንም። በግለሰብና ትንሽ ባሉት ክለቦች ነው እየተንቀሳቀስን ያለን።
የጽህፈት ቤት ኃላፊው አቶ በላይ አበጀ ተገንብተው አገልግሎት የማይሰጡ ገንዳዎችን ወደ ስራ ማስገባትና ከባህል ቱሪዝም ጋር በመተባበር አዳዲስ ገንዳዎችን መገንባት የቀጣይ እቅዳችን ነው ብለዋል። የአትሌቶችን ጥቅምና ፍላጎት በማሟላት የስፖርተኞችን ፍልሰት ለመቀነስም እየተሰራ እንደሆነ ገልጿል።
ሀገርን የሚያስጠሩ የቴኳንዶ ሰልጣኞችን ለማፍራት እየሰራ መሆኑን የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን አስታወቀ። አሶሲዬሽኑ ከአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ጋር በመተባበር የዳን ፈተና በባህር ዳር እየሰጠ ይገኛል። መልሶ ጥበቡ።
የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ባለፈው ዓመት ሐምሌ ወር ላይ አዳዲስ የስራ አስፈጻሚ አባላትን ከመረጠ በኋላ በክልሎች በመዟዟር የተለያዩ ተግባራትን ለማከናወን እንቅስቃሴ ጀምሯል።
በእቅዳችን መሰረት በሁሉም ክልሎች እየተዟዟርን የዳን ፈተናና refreshment course መስጠት ነው። ከዚህ ጋር ተያይዞ ለመጀመሪያ ጊዜ የመጣን ወደ አማራ ክልል ከእቅዳችን ጋር ተያይዞ የባለሙያዎችን ብቃት ማሻሻልና የዳን ፈተና ለመስጠት ነው እዚህ የተገኘ ነው።
ከ40 በላይ ለሚሆኑ የኢንተርናሽናል ቴኳንዶ ሰልጣኞች ከአንደኛ እስከ አራተኛ ደረጃ ዳን ፈተና በመስጠት የሰልጣኞችን ሙያ ብቃት ለማሻሻልና ከዚህ ቀደም ይደርስ የነበረውን መንገላታትና ወጪ ለመቀነስ ታስቦ ፈተናው በባህር ዳር መዘጋጀቱን የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ፕሬዚዳንት አቶ ዳኛቸው ደርሶ ገልጸዋል።
ከዚህ በፊት ላላስፈላጊ ብዝበዛ ስትዳረጉ እንደነበር የክልሉ ፌዴሬሽን ግምት ውስጥ በማስገባት ትክክለኛ የዳን ፈተናችሁን በትክክለኛው መንገድ እንድታገኙ፣ ላላስፈላጊ ብዝበዛና ላላስፈላጊ ችግር እንዳትጋለጡ እዚህ ላይ ደርሰናል።
የኢትዮጵያ ቴኳንዶ አሶሲዬሽን ፕሬዚዳንት ሳቦም አብርሃም መልኬሳ በበኩላቸው ሀገራችንን ወክለው የሚሳተፉ ስፖርተኞችን ለማፍራት ሲታሰብ የአማራ ክልል ድርሻ ከፍተኛ ነው።
ከኦሎምፒክ በስተጀርባ World Championship አለን። እዛ ላይ መሳተፍ እቅዶች አሉን። ያ ደግሞ ለሀገራችን አንድ step ከፍ ያለ እንቅስቃሴ ያመጣል ብለን እንጠብቃለን። ለዛ ደግሞ ብቁ የሆኑ ልጆች እዚህ ክልልም ስላሉ እንደ ሀገሪቷም ደግሞ ቀጣይ የኢትዮጵያ ሻምፒዮና አለ። እዛ ክልል አማራ ክልልን ወክሎ የሚሳተፉ ተወዳዳሪዎች ይኖሩናል። እነዛ ተወዳዳሪዎች እዛ ላይ ሻምፒዮን ሆነው ኢትዮጵያን ወክሎ ደግሞ ወደ World Championship የሚሄዱበትን system ለመዘርጋት ይሄ ያዩ ፕሮግራም አንድ ጅምር ነው።
የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ጽሕፈት ቤት ኃላፊ አቶ የሺዋስ ጌታሁን በክልሉ የዳን ፈተና ለመውሰድ ብቃት ያላቸውን መልምለው ለፈተና ዝግጁ ማድረጋቸውን ገልጸዋል።
እንደ ክልል ያው ብዙ ማዕከላት ያሉበት እና ብዙ ተፈታኝ እንዳሉ መረጃው ነበረን። ያው ባለው አሁን ወቅታዊ ሁኔታ አንጻር አንዳንድ ለፈተናው መምጣት ያለባቸው ልጆች በተለያየ ምክንያት ቢቀሩም አሁን ያለው ቁጥር በቂ ወይም መነሻ የሚሆኑ ነገሮች ናቸው። ወደ ከ40 ያላነሱ ከ40 እስከ 45 የሚሆኑ ተፈታኞች ያሉበት።
ሰልጣኝ ራሄል አሸናፊ ለዓመታት የጠበቁትን ውጤት ለማግኘት ዛሬ ተዘጋጅታለች።
ያው በጉጉት ነበር ስንጠብቀው የነበረ። አሁን እዚህ በተለይ በክልላችን ላይ በመሰጠቱ በጣም ደስተኛ ነን። ብዙ አመት ጠብቀን ነበረ። ያው የልፋታችን ውጤት እንግዲህ ለማየት ነው የመጣ ነው።
የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ጽሕፈት ቤት ኃላፊ አቶ አገኝ ተስፋ የሰለጠነና ውጤታማ የሰው ኃይል ለማግኘት እየተሰራ ነው ብለዋል።
ከዚህ የበለጠ ለማስፋፋት ደግሞ የባለሙያዎችን ቁጥር ማሳደግ ይጠበቅብናል። ማሳደግም ብቻም ሳይሆን ባለሙያዎችን በማፍራት በሀገር አቀፍ ደረጃ ተወዳዳሪ ባለሙያዎችን አፍርተን ሀገራቸውን የሚያስጠሩ አትሌቶችን ማፍራት የመጀመሪያ እቅዳችን ነውና ከዚህ ጋር ተያይዞ ከታች ከቀበሌ ጀምረን ስራዎች እየተሰሩ ነው የሚገኙ።
ኦ ጎል! ሁለተኛውን ጎል ምን ያህል ተሾመ በግራ እግሩ አስቆጥሯል።
ምን ያህል ተሾመ እባላለሁ። ያው የእግር ኳስ ህይወቴን የጀመርኩት ከኢትዮጵያ ቡና ቢ ነው። ከኢትዮጵያ ቡና ወደ ደደቢት፣ ቅዱስ ጊዮርጊስ፣ በወልዲያ፣ በድሬዳዋና በአሁኑ ሰዓት በመብራት ኃይል እግር ኳስ ላይ በመጫወት ላይ ይገኛለሁ። በቅርቡ አማራ ቴሌቪዥን ላይ እንገናኝ።